ባሳለፍናቸው ሳምንታት እጅግ ልብ በሚሰብር መልኩ ሁለት ሰርተውም ሮጠውም ያልጠገቡ፣ በኑሮ መስመራቸው ላይ ብዙ ርቀት ለመሄድ ባጭር ታጥቀው ወዲህ በትምህርት ወዲያ ደግሞ በስራ ትጋት ሲታትሩ የነበሩ ሁለት ወጣቶችን በዘግናኝ የመኪና አደጋ ሕይወታቸውን የማጣታቸው ነገር የብዙዎቻችንን ልብ የሰበረ ነገር ነበረ። አንዱ የሰርግ ስነ ስርዓቶችን አሰናጅ፣ ሌላኛዋ ደግሞ ለመመረቅ ቀናት የቀሯት ወጣት ጎበዝ እንስት ነበረች። ታዲያ ምን ያደርጋል፣ ሁለቱም በየፊናቸው የመኪና አደጋ በላቸው። ይህ ካሳለፍናቸው ሳምንታት ክስተቶች ውስጥ አይረሴና አሳዛኝ የነበሩና የመኪና አደጋን አስከፊነት ያሳዩን ሁነቶች ነበሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን በመግቢያችን እንደነገርናችሁ ደግሞ በሌላ መልኩ በመኪና አደጋ እጅግ በሚያሳዝን መልኩ የአንድ ቤተሰብ ሙሉ አባላት ሕይወታቸውን የማጣታቸውን ነገር ከወደ ባህር ዳር ሰማንና እንዴት ያለ ጉድ ነው፣ ምንድን ነው የተፈጠረው፣ ምንድን ነው የተከሰተው የሚለውን ነገር ወደ እናንተ ልናደርስ ወደድን ነው። እስከ መሰናዷችን ፍጻሜ ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። በቆይታቸውም ታዲያ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ ጠየቅን። Subscribe ስታደርጉም የደውል ምልክቱን ትጫኑ ዘንድ ማሳሰብ ሻትን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። እዚህ ምስሉ ላይ የምትመለከቱት ግለሰብ አቶ ወንዱ አድማሱ ይባላል። የጣና የከባድ መኪና አሽከርካሪዎች የሙያ ማህበር አባልና የስራ አስፈጻሚ ኮሚቴም ነበር። አቶ ወንዱ አድማሱ በትናንትናው ዕለት ማለትም መስከረም 11 ቀን 2018 ዓ.ም ቤተሰቦቹን ይዞ ከባህር ዳር ከተማ በቅርብ ርቀት ወደሚገኘው አቡነ ሐራ ገዳም በማምራት ተሳልሞ ለመመለስ በማቀድ ሀገር ሰላም ብሎ ውሎዬም አማን ነው በማለት በጠዋት ተነስቶ ወደ አቡነ ሐራ ድንግል ገዳም ከሚስቱና ከአንድያ ልጁ ጋር በማቅናት እዛም ከደረሰ በኋላ የልብ የልቡን የሀሳብ የሀሳቡን አሳውቆ መሻት ፍላጎቱን ጨምሮ ስራው ተባርኮ ሀገር መንደሩ ቀይ ሰፈሩ ሁሉ ሰላም ሆኖለት ትዳር ጓዳው ተባርኮለት ይኖር ዘንድ አምላኩን በጸሎት ተለማምኖ ሲያበቃ ወደ ቤቱ እየተመለሰ ባለበት ሰዓት አንዳች ዘግናኝ ነገር ይፈጠራል። የተሳፈሩበት መኪና አሁን እንዲህ ነው ተብሎ ሊነገር በማይችል ምክንያት ሳቢያ በደረሰበት የመገልበጥ አደጋ አቶ ወንዱ አድማሱ ባለቤቱና አንድያ ልጁን ጨምሮ የአንድ ቤተሰብ ሙሉ አባላት ከዚህ ዓለም ድካም በሞት ለአንዴና ለመጨረሻ ጊዜ ተለያዩ። ይህ ዜና እጅጉን ዘግናኝም ሰቅጣጭም ነው። ከዚህ ቤተሰብ አንዳቸው እንኳን ያለመትረፋቸው ነገር እንዴት ያለ የቀን ክፉ ነው፣ ሞትስ ምን ነው ከፋ በአንድ በቃኝ ብሎ በነበረ ያስባልም ነበር። የአቶ ወንዱና የቤተሰባቸው እልፈት እንዲህ እንደ ቀላል ሲሰማ ያላዘነ ያልደነገጠ ሰው የለም። ይህ እልፈት የሚነካቸው የቤተሰብ አካላት የሚጎዳቸው የዘመድ አዝማድና የጎረቤቶች ብዛት ቀላል አይደለም። ሌላው ቢቀር የዛ የዚህችን ዓለም ጣፋጭ ሬቷን በቅጡ ያልቀመሰ ልጃቸው ነገርና የጓደኞቹ ሕመምም ሁኔታም ሲታሰብ በራሱ ልብ ሰባሪ ጉዳይ ነው። መኪና አደጋ በኢትዮጵያ እጅግ የከፋውና ዘርፈ ብዙ ችግሮችን የሚያስከትል ዋነኛ ችግር ነው። ባሳለፍናቸው ሳምንታት ብቻ መግቢያችን ላይ እንደነገርናችሁ ሁለትና ከዛ በላይ የሚሆኑ እጅግ የከፉ የመኪና አደጋዎችን አስተናግደናል። ከቅርብ ጊዜ ወዲህ በኦሮምኛ ሙዚቃዎች የታጀቡ ዘፈኖችን በመልቀቅ ተወዳጅነትን ያገኘው ኢብሳ ጉተማ ኢጀታ የተባለ ባለብዙ ራዕይ ወጣትን ያጣነው እንዲህ ባለው የመኪና አደጋ ነበር። ከዚህ ጎን ለጎንም እጅግ እጅግ አሳዛኝና ልብ ሰባሪ የነበረው ጉዳይ ደግሞ ለዓመታት ለፍታ ጥራ ግራ ተምራ ቤተሰብም ደከመኝም ሰለቸኝም ሳይል ከኑሮም እየቀነሰም እየደጎመም አስተምሮ ለማስመረቅ አንድ ሐሙስ ብቻ ቀርቷት የመመረቂያ ጋውኗን ለመውሰድ ወደ ዩኒቨርሲቲ በማምራት ላይ ሳለች የተሳፈረችበት ታክሲ ተንደርድሮ ገደል ውስጥ በመግባት ሕይወቷን የተነጠቀችው ወጣት ታሪክና የቤተሰቦቿ ሁኔታ ደግሞ ሞት መንታም አለው እንዴ ያስባለ ጉዳይ ነበር። እንዲህ ያለው ጉዳይ የመንታ ሞት እንጂ አንድ ነጠላ ሞት ብቻ ነው ሊባል አይችልም። ታዲያ እንዲህ ያለውን ሰቅጣጭ ዜና ስንሰማ መጪውን አዲስ ዓመት በሰላም እንቀበለው ብለን ሳለን ዛሬ ደግሞ ወደ ባህር ዳር የሰማነው የአቶ ወንዱና የቤተሰቦቹ አሟሟት ጉዳይ የብዙዎቻችንን ልብ ያስደነገጠ ነገር ነው። እንዲህ ያለ የተንዘላዘለ ሐዘን የማንም ሰው ቤት አይድረስ አይግባ። ዛሬን ኑሬ ነገን አይቼ ልጄን ኩዬ ድሬ ብሎ ነጋ ጠባ በስራ ደፋ ቀና እያለ በረሃውን አገሩን እያሳበረ በሾፌርነት በማገልገል ለዘመናት እድሜውን የፈጀውና ኑሮውን ለማቅናት ደፋ ቀና እያለ ሳለ ድንገት በሞት በተለያቸው በአቶ ወንዱ ምክንያት የስራ ባልደረቦቹና በትጋትና በጥራት ይሰራበት የነበረው ድርጅቱ ደግሞ ከዚህ ግለሰብ እልፈት ጋር ተያይዞ ከልብ ማዘኑን የሀዘን መግለጫ አውጥቶ እንዲህ ሲል ሀሳቡን ገልጿል። አቶ ወንዱ የማህበራችን አባል ብቻም ሳይሆኑ የስራ አስፈጻሚ በመሆን ሀሳብ በማመንጨት ማህበሩ እንዲጠነክር፣ የሹፌር መብት እንዲከበር ታትረው የሰሩ፣ አብረው የመሩ፣ ለሙያው ክብር ፍቅር ያላቸው፣ በቅንነት ማንም የሚያውቃቸው ትጉና አስተዋይ፣ በመልካም ስብዕና የሚጠሩ ሹፌር ነበሩ። አቶ ወንዱ ወደ ሙያው የሚመጡትን የሚያከብሩ፣ የሚደክሙትን የሚያበረቱ፣ በምግባራቸው አንቱ የተባሉ፣ ሰርቶ መቀየር እንደሚቻል ከሹፍርና ተነስተው የራሳቸውን ቤትና ንብረት በመግዛት እልፍ ብሎም ተሳቢ መኪና ገዝተው ሕይወትን በመምራት ሰርቶ የመለወጥ ምሳሌ የሆኑ ሰው ነበሩ። አቶ ወንዱ ብቃት ያላቸው፣ ሙያ ያልጎደላቸው፣ ምግባር የተረፋቸው፣ መልካምነት ልዩ መለያቸው፣ ለመብት መከበር ጽኑ ፍላጎት የነበራቸው፣ ለዚህም በርትተው ይሰሩ ይሰሩ የነበሩ፣ የሾፌርን በደል ለማሳየት ለማስቀረት የአቅማቸውን የሞከሩ ድንቅ ባለሙያችን ነበሩ። ጣና የከባድ መኪና አሽከርካሪዎች የሙያ ማህበር በአባሉና በቤተሰቡ ላይ በደረሰው የሞት አደጋ ሀዘኑን እየገለጸ ለወዳጅ ለዘመዶቹ፣ ለቀሪ ቤተሰቦቻቸው በሙሉ መጽናናትን እንመኛለን። ነፍስ ይማርልን። ጣና የከባድ መኪና አሽከርካሪዎች የሙያ ማህበር ሲሉ በግለሰቡ ህልፈት እና በቤተሰቦቻቸው ላይ በደረሰው አደጋ የተሰማቸውን ሀዘን ገልጸዋል። ከዚህ እልፍ ሲልም ግለሰቡን በቅርብ ርቀት አውቃቸዋለሁ የሚሉ ሰው ደግሞ እንዲህ ይላሉ። ባህር ዳር በኖርኩባቸው ዓመታት የአብሮ አደጎች ደማቅ የጥምቀት group ነበረን። ከመካከላችን አመለሸጋው ወንድማችን ትላንት መስከረም 11 ቀን 2018 ዓ.ም አቡነ ሀራ ድንግል ገዳም ለመሳለም በሄደበት ከባለቤቱና ከልጁ ጋር በመኪና አደጋ ህይወቱን ማጣቱን በሰማው ጊዜ የተሰማኝን ሀዘን እንዲህ ነው ብዬ መግለጽ አልችልም። ወንድሜን እኔን እንዲህ ልሆንልህ የምታምናቸው ጻድቁ የነፍስህን ነገር ያሳምሩልህ፣ ወጥቶ ከመቅረት ይሰውረን ሲሉ ግለሰቡን አውቀዋለሁ ያሉ ሰው የልብ ሐዘናቸውን ገልጸዋል። እንዲህ በብዙ መልካምነትና በብዙ ትጋትና በብዙ ብርታት የሚታወቅ ሰው ህልፈት የአንድ ሰው ሞት ብቻ አይደለም። በእርግጥ እኚህ ግለሰብ ላይ የደረሰው ነገር እጅጉን ዘግናኝ ነው። ባለቤታቸውንም ልጃቸውንም በአንድ የማጣታቸው ነገር ለዘመድ ለአዝማዶቻቸው፣ ለቤተሰቦቻቸው፣ ለጓደኞቻቸውና ለኖሩበት ላደጉበት ማህበረሰብ የሚፈጥረው የልብ ሐዘን እንዲህ በቀላል የሚነገር አይደለም። እንዲህ ትኩረት የሚገባው የመኪና አደጋ በኢትዮጵያ ሸክም ከሆነ ሰነባብቷል። የመኪና አደጋ እድሜያቸው ከ5 እስከ 29 ዓመት ለሆኑ ህጻናትና ጎልማሶች የሞት ዋነኛ መንስኤ ሲሆን በዓለም አቀፍ ደረጃ በሁሉም የዕድሜ ክልሎች ውስጥ ስምንተኛው የሞት መንስኤ እንደሆነም ይነገርለታል። የመኪና አደጋ በኢትዮጵያ ከፍተኛ የህዝብ ጤና ችግር፣ ለአካል ጉዳትና ሞት ከፍተኛ ጫና አስተዋጽኦ እያደረገም እንደሚገኝ በየዓመቱ ዕለት ዕለት ይወራል። የተሽከርካሪ ባለቤትነት በፍጥነት መጨመር፣ በቂ ያልሆነ የመንገድ መሰረተ ልማትና የትራፊክ ሕግና ደንቦችን በአግባቡ አለማክበር ሁኔታውን ባያሌው እንዳባባሱት ነው የሚገለጸው። እንደ የዓለም ጤና ድርጅት ዘገባ ከሆነ ከ2000 ዓ.ም ጀምሮ አደጋው በኢትዮጵያ እጅጉን እየጨመረ የመጣ ሲሆን በአፍሪካ ከፍተኛ የመንገድ ትራፊክ ሞት ካለባቸው ሀገራት መካከል አንዷና ቀዳሚዋ ስለመሆኗ ይነገራል። የሆነ ሆኖ ግን እንዲህ ያለው የተንዘላዘለና ቅጥ አልባ ሐዘን ማናችንም ቤት እንዳይገባ ተመኘን። የሟቾችን ነፍስ ፈጣሪ በቀኝ ያኖር ዘንድ ተመኘን። እንዲህ ባለው ሐዘን ልባቸው የተሰበረ ጓደኞች፣ ቤተሰቦች፣ ዘመድ አዝማዶች በሙሉ ፈጣሪ ብርታትና ጽናት ይሰጣቸው ዘንድ ተመኘን። የጊዜ ሚዲያ ቤተሰቦች፣ እናንተም ፈጣሪ እንዲህ ካለው የመኪና አደጋ ይሰውራችሁ ዘንድ መሻታችን ነው። አብራችሁን ስለቆያችሁ እናመሰግናለን። በመጨረሻም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ታበረቱን ዘንድ፣ ደግሞ ዕለት ዕለት የምንሰራቸው መሰናዶዎች ወደ እናንተ መድረሳቸውን ያስታውቋችሁ ዘንድ subscribe ስታደርጉ የደውል ምልክቱንም ትጫኑ ዘንድ ልናሳስብ ወደድን። በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ እንዲህ ያለ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።